ከተያዘለት ጊዜ ዘግይቶ 9 የግንባታ ዓመታት ጉዞን በመሻገር አሁን ላይ ኃይል ለማመንጨት የበቃው የገናሌ ዳዋ 3 ኤሌክትሪክ ኃይል ማመንጫ ፕሮጀክት ግንባታው በ2003 ዓ.ም ነበር የተጀመረው። ይሁንና ከበርካታ ጊዜያት መጓተትና ውጣ ውረዶች በኋላ የፕሮጀክቱ ግንባታ ተጠናቆ ኤሌክትሪክን በማመንጨት በተለይ በኃይል ዘርፉ ብዙ ለምትፈልገው ኢትዮጵያ የበኩሉን ሊወጣ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናት በተገኙበት ተመርቋል። ይሄው የገናሌ ዳዋ 3 የኤሌክትሪክ ኃይል ማመንጫ ፕሮጀክትም 254 ሜጋዋት ኃይል የማመንጨት አቅም ያለው ነው ተብሏል። ለፕሮጀክቱ ግንባታም 451 ሚሊዮን ዶላር ወጪ የተደረገ ሲሆን 60% የሚሆነው በቻይናው ኤግዚም ባንክ የተሸፈነና ቀሪው ደግሞ በኢትዮጵያ መንግስት እንደሆነም ተገልጿል። የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በኢትዮጵያ የኤሌክትሪክ አቅርቦትን ለሁሉም ለማድረስ በተያዘው ፕሮግራም መሰረት በፍጥነት እየተለወጠ ነው ብለዋል።
አጠቃላይ electricity የሚያገኘው ህዝባችን 45% ብቻ ነው። ሆኖም በቅርቡ ከጀመርነው ፕሮግራሞቻችን አኳያ የኤሌክትሪክ አቅርቦትን ለሁሉም የህብረተሰብ ክፍል ለማዳረስ ከምናደርገው ጥረት መካከል ስንመለከት በፍጥነት እየለወጥነው የመጣነው ጉዳይ መሆኑን ላስታውስ እወዳለሁ። በአሁኑ ጊዜ ከምናመነጨው 4400 ሜጋዋት የሚደርስ ኢነርጂ በተጨማሪ ከተለያዩ ታዳሽ የኃይል ምንጮች በውሃ በኩል 7300 ሜጋዋት በህዳሴና በኮይሻ ግድቦች በመሰራት ላይ ናቸው። 120 ሜጋዋት ከንፋስ፣ 250 ሜጋዋት ከፀሐይ ኃይል ለማግኘት እየሰራን እንገኛለን።
የኢትዮጵያ የወደፊት ትኩረት አቅጣጫ ውሃን ማልማት ነው ያሉት ጠቅላይ ሚኒስትር አብይ አህመድ ፕሮጀክቱ የሚገኝበት የባሌና ጉጂ ዞኖች በመስኖ ሲለሙ መላ ሀገሪቱን የመመገብ አቅም ያለው ነው ብለዋል።
የጀመርነውን እንጨርሳለን፣ ሪባን እንቆርጣለን እንጂ ተስፋ አንቆርጥም ብለን ነበር። ያ ንግግር አይደለም፣ ማህተብ ነው። ያ ተብሎ የሚረሳ አይደለም። ስንጨርስ ሪባን ስንቆርጥ የምናስታውሰው ሀሳብ ነው። በመሆኑም በዚህ ስፍራ የጉጂንና የባሌን ሕዝብ የሚያስተሳስር፣ የዋቆ ጉቱን የላብ እንጥፍጣፌ የሚያስታውስ ይህ በረሃ ዋና ያጣው ችግሩ ውሃን የመያዝ፣ ውሃን የማቀብ አቅም ነው። ውሃን ሲይዝ ይህ በረሃ ባሌና ጉጂ በ irrigation በትክክል ሲለማ መላ ኢትዮጵያን ለመመገብ የሚያስችል ትልቅ አቅም ያለው አካባቢ ነው። የኢትዮጵያ የወደፊት ትኩረት ውሃ ነው። የዓለም የወደፊት ትኩረት ውሃ ነው። ውሃ በልተን ጠጥተን የምንጠግበው ብቻ ሳይሆን ካጣነውም የምንጣላበት መሆኑ አይቀሬ ነው። ውሃ ለዓለም ሕዝብ እጅግ ወሳኝ ነገር እየሆነ እየመጣ መሆኑን በውል እንገነዘባለን።
ውሃ የሁሉ ነገር መሰረት በመሆኑ የዓለምን ትኩረት የሳበ መሆኑን የተናገሩት ጠቅላይ ሚኒስትሩ በኢትዮጵያ ያለውን ፍላጎት ለማሟላትም መንግስት በቅርበት ክትትል በማድረግ ይሰራል ነው ያሉት።
ውሃ ላይ ማተኮር የምንፈልግበት ምክንያት ውሃ ለመጠጥ፣ ውሃ ለንጽህና፣ ውሃ ለአካባቢ ጥበቃ፣ ውሃ ለኢነርጂ፣ ውሃ በከብት፣ በወተት፣ በእርጎ፣ በስጋ ለሚኖረው ለዚህ አካባቢ ሕዝብ ለከብቶች ቀለብ የሚሆን ነገር በመሆኑ ውሃ የማይነካው ነገር የለም። እንደ ሀገር ደግሞ ኢነርጂ አሁን ወሳኝ የሆነ ፍላጎታችን ነው። ይህን ወሳኝ ፍላጎት ለማሳካት ሚኒስትሪው፣ የቦርድ አመራር እና ተቋሙ እየሰሩ ያሉትን ስራ መንግስት በቅርበት አመራር የሚሰጥበት፣ ድጋፍ የሚሰጥበት፣ ለውጤት የሚያበቃው መሆኑን እየገለጽኩ፣ የተከበሩ ሚኒስትር እና የመብራት ኃይል ባለስልጣን ዋና ስራ አስፈጻሚ እንዲሁም የቦርድ አባላት፣ የነገሌ ዳዋ 3 ፕሮጀክት መመረቅ የነበረበት ዛሬ አይደለም። አሁን ከዛሬ ጀምሮ ማሰብና መነጋገር ያለብን ነገሌ ዳዋ 6 እንዴት መጀመርና መጨረስ እንዳለብን መሆን አለበት። ትኩረታችን በጨረስነው ነገር መፎከር ሳይሆን ለምንጀምረው ነገር መታጠቅ፣ መዘጋጀት፣ ሀብት መሰብሰብ እናም ለስራ ከባለፈው ትምህርት ወስደን ባጠረ ጊዜ ለመፈጸም መሆን አለበት።
ከገናሌ ዳዋ 3 የኤሌክትሪክ ማመንጫ በተጨማሪም የገናሌ ዳዋ 6 ፕሮጀክትም ከፍተኛ ወጪን የሚጠይቅ በመሆኑ የግል ባለሀብቶች እንዲሳተፉም ጥሪ አቅርበዋል።
የኢትዮጵያ ባለሀብቶች የነገሌ ዳዋ 6 ፕሮጀክት በድምሩ ከ1 ቢሊዮን ዶላር ያነሰ ወጪ ይጠይቃል። ይህ ፕሮጀክት በውጭ ባለሀብቶች ለማሰራት ብዙ ፍላጎት፣ ብዙ ጥያቄዎች ይቀርባሉ። ነገር ግን እዚህ የሰራነው ፕሮጀክት ለዛኛው በከፍተኛ ደረጃ የሚያግዝ የሚደግፍ ስለሆነ የዛ ፕሮጀክት አዋጭነት በእጅጉ ከፍተኛ በመሆኑ የኢትዮጵያ ባለሀብቶች ብራችሁን በተለያየ ቦታ የምታስቀምጡ፣ ለመስራት ፈልጋችሁ የተቸገራችሁ፣ የኢትዮጵያ መንግስት ከእናንተ ጋር ሆኖ በ joint venture ገናሌ ዳዋ 6ን በማልማት በእርሻ፣ በ irrigation እና በ energy እዚህ አካባቢ ያለውን ችግር መፍታት ስለሚፈልግ የኢትዮጵያ ባለሀብቶች በዚህ ዘርፍ ለመሳተፍ ፍላጎት ያላችሁ በፈጠነ ጊዜ ጥያቄያችሁን ለሚኒስትሪ በማቅረብ በቂ ጥያቄዎች ከቀረቡ ከኢትዮጵያውያን ባለሀብት ጋር ብቻ በመሆን የምንሰራው መሆኑን፣ ፈጥናችሁ ምላሽ የማትሰጡ ከሆነ ግን ሌሎች ለመጋበዝ የምንገደድ መሆኑን፣ ይህ እድል በጣም ጠቃሚ በመሆኑና እንዳያመልጣችሁም ምክር እየለገስኩ ወደ አዲሱ ስራ፣ ወደ አዲሱ ልማት፣ ወደ አዲሱ የብልጽግና ግስጋሴ እንድንበረታ አደራ ማለት እፈልጋለሁ።
ለገናሌ ዳዋ 3 የኤሌክትሪክ ማመንጫ ፕሮጀክት መጠናቀቅ ጥረት ላደረጉ ሁሉ ጠቅላይ ሚኒስትሩ ምስጋናን አቅርበዋል። የኃይል ማመንጫ ግድቡም 2.57 ቢሊዮን ሜትር ኪዩብ ውሃ የመያዝ አቅም እንዳለውም ተገልጿል።